እሺ፣ በስመ ሥላሴ ይትባረክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን ቆሞስ አባ አእምሮ፣ ክቡራን እንግዶቻችን፣ በዚህ የተሰበሰባችሁ አባቶቻችን፣ እናቶቻችን፣ እህቶቻችን፣ በዚህ ያላችሁ ሁሉ በእግዚአብሔር ስም እንደምን አረፈዳችሁ። አምላካችን እግዚአብሔር ሳይገባን በቅድስናው ምስጢር እንድንቆም፣ ቅዱስ ምስጢሩ እንድንቀበል የፈቀደልን ያከበረን የወደደን አምላካችን ምስጋና ለእርሱ ይሁን። ያው እኔ እንኳን የተሰጠኝን ድርሻዬን አገልግሎት ያው እንደ ፈጣን ካህን እንኳ ባይሆንም እንደ ዘገምተኛ ክህነት አገልግሎት አገልግዬ ያለሁ ማለት ነው አባታችን ጋር። ከዚህ በኋላ የሚቀረን ብዙ ሰዓት አይኖርም። ግን ወደ ታሪኩ ወደ ቅዱስ ሚካኤል ታሪክ አልሄድም። ወደ ሌሎችም ቢሆን ግን በጊዜው የተሰማኝን ብቻ ነው የምነግራችሁ። እግዚአብሔር አምላካችን ወፈነዎሙ በበክልኤሆሙ ሁለት ሁለት እያደረገ በየሀገሩ ሁሉ ላካቸው አለ። ሐዋርያትን የላካቸው ወንጌልን ይሰብኩ ዘንድ ከትንሣኤ በኋላ ጌታችን ኢየሱስ ክርስቶስ ለሐዋርያት ሁሩ ወመሃሩ ውስተ ኩሉ አጽናፈ ዓለም ወስብኩ ወንጌልየ፣ ሰብካችሁም አስተምራችሁም ወንዘ ታጠምቅዎሙ በሉ በስመ አብ ወወልድ ወመንፈስ ቅዱስ። ሁለቱ ሆነው በየሀገሩ እንዲሄዱ አደረጋቸው። ከሄዱም በኋላ አስተምሩ፣ ካስተማራችሁም በኋላ በአብና በወልድ በመንፈስ ቅዱስ ስም አጥምቋቸው ብሎ ሐዋርያት ልኳቸዋል። ያንን ወንጌል ያንን ቅዱስ ቃል ስናነብ ያው እንደ ሰው ሰውኛ በታሪክ ማየትም በእምነትም ብቻ ሳይሆን የምናነበው ነገር ነው። ግን ለእኔ የተሰማኝ ግን እንደው በዚህ ሐዋርያትን ድሮ ልካቸው እንደነበረ በዚች ቅድስት ሀገር ኢየሩሳሌም ከረገጥኩት ካየሁት ከተማርኩበት ትምህርት በይበልጥ በዓይኔ ማየቴ ብቻ ነው የሚያስደንቀኝ። ብቻቸውን ሐዋርያት ሲላኩ ሁለት ሁለት አድርጎ ነበር የላካቸው። አባታችን ደግሞ ብቻቸውን እዚህ እያስተማሩ ሐዋርያትም ሲያስተምሩ በየደረሱበት መስዋዕተ እግዚአብሔር እየሰዉ እያጠመቁ ቤተክርስቲያን እየሰሩ ቅዱስ ሥጋውን ክቡር ደሙን እያቀበሉ ይሄዱ ነበረ። አባታችን በዚህ ሰዓቸው እውነት ለመናገር ከጀመርኩበት ሰዓት እስከምጨርስበት ያው በቅዳሴው ስነ ስርዓት ላይ ከባድ ስለሆነ ነው እንጂ እንባ እየተናነቀኝ ነበር ያገለገልነው ሁለታችን። በዚህ የሐዋርያትን ታሪክ አዎ በደለኛ ኃጢአተኛ በሆንም እንኳ በዚህ በማየቴ እግዚአብሔርን ከፍ አድርጌ አመሰግነዋለሁ። የወደፊት የአገልግሎት ደረጃ ከፍ እንዲል ከእምነት ላይ እምነት፣ ከጽናት ላይ ጽናት፣ ከገዳማዊ ሕይወት በላይ ገዳም እንዲያጸናልኝ ያደረገ ታሪክ ነው ዛሬ የገጠመ ታሪክ። ይህንንም እኔ አልነገሩኝም፣ ብቻቸውን ማገልገላቸው መቀደሳቸው። ስለዚህ ምዕመናን አባቶቻችን፣ ወንድሞቻችን፣ እናቶቻችን ይህን በአጽንኦት ልናየው ይገባል። እኛ ያለንበት ሕይወት 2፣ 3፣ 10፣ 15 ሆነን የምናገለግለው አገልግሎት እየተጋፋን እየወጣን እየወረድን እንደውም ተሰለቻችተን ከቤተ መቅደሱ እስክንጋፋ ድረስ አንዱን ለማገልገል ብቻ ሳይሆን ሃይማኖቱን እንዲተው እስኪያስገድደው ድረስ ያለንበት ሲሆን በሀገራችን ማለት ነው። ይህን ስናይ ሂደን ምንድን ነው የሚሰማን ነው? ምንድን ነው የሚታየን ነው? አዎ ከእምነት ላይ እምነት እንዲጨምርልን እንዲያደርግልን እግዚአብሔርን አክለን መለመን አለብን ነው። እንግዲህ ዛሬ ሁለት የሚዋደዱ ባልና ሚስቶች ነበሩ በአንዲት ሀገር። ለነገር ግን ምንም ብዙ ገንዘብ እንደሌሎች ባይኖራቸውም እንኳ ያላቸውን ገንዘብ ለነዳያን ይመጸውቱ ነበረ። አዎ ለተቸገሩ፣ ላጡ፣ ለነጡ ልብስ፣ ቀለብ ለሌላቸው ይሰጡ ነበረ። እነዛ ሰዎች ብዙም ባይኖራቸው። በዛ አካባቢ ደግሞ አንድ ባለጸጋ ደግሞ ይኖር ነበር። በዚያ በድሃው ቤት አካባቢ ደግሞ አንድ ባለጸጋ ይኖር ነበር ይላል። አዎ በዛን ሰዓት እንግዲህ ሰውየው ያን ሁሉ ታሪክ እያደረገ ነዳያኖችን እየመጸወተ እያበላ እየወጣ እየወረደ ባለበት ሰዓት አዎ ሰውየው ከዚህ ዓለም በሞት ሲለይ ድሃው ሴቷ ልጇን ይዛ ቀረች። አዎ ባለሀብቱ ደግሞ እነዛን ሰዎች ያሳቅቃቸው ነበር፣ ያስቸግራቸው ነበር ይላል። አዎ በዚህ ሰዓት እንግዲህ እሷ እያለቀሰች እያዘነች በምትወልድበትም ሰዓት ባሏ ትቷት ስለሄደ አጠር አጠር አድርጌ ልጨርሰው ብዬ ነው። ሲያስጨንቃት ሲያስቸግራት ወደ ቅዱስ ሚካኤል ትለምን ነበረ። አዎ ጌታዬ ቅዱስ ሚካኤል ሆይ ወደ ጌታዬ ወደ ኢየሱስ ክርስቶስ ለምንልኝ፣ ራራልኝ፣ አማልደኝ፣ በዚህ ምጥ ደዌ በኃይለኛ ችግር ተይዣለሁና እያለች ትማልድ ትጸልይ ነበረ። ቅዱስ ሚካኤል ደግሞ ጭንቀቷን ተቀብሎ ባሏም እንኳ ቢሞትም ጭንቀቷን ተቀበለና መልካም ልጅ እንድትወልድ ሆነች። በዚህ ሰዓት ቅዱስ ሚካኤል ከዛ ሕፃን ከዛ ሴትዮ ሲመጣ ይህ ሕፃን የዚህን ባለሀብት ንብረት ይወርሳል ብሎ ሲናገር ያ ባለጸጋ ደግሞ ጆሮውን ከፍቶለት ተኝቶ ይሰማ ነበር ይላል። አው ታሪኩ ብዙ ነው። ያው የዛሬው ታሪክ ብዙ ነው። ከመነሻው ጀምሮ እንዳው ዝም ብለን ከምንሄድ በድርሳነ ሚካኤል እንዳነበባችሁት አጠር አጠር አድርገነው እንሂድ ብዬ ነው። እና በዚህ ሰዓት ያ ሰውዬ ሰይጣናዊ ቅናት ቀና። ሰው መቼም መንፈሳዊ ሕይወት ሲበዛ፣ ወደ ቤተ ክርስቲያን ስንገሰግስ፣ ለነዳያን ስንመጸውት፣ መልካም ስናደርግ ሁሉ ይቀናል። ሰይጣን የሚቀናው በምንድን ነው አድርጎ ሲባል በሰው ተመስሎ። ቤተ ክርስቲያን እንኳ ስንሄድ አሰጋገዳችን አይተው የሚቀኑ ሰዎች አሉ። አለባበሳችን አይተው የሚቀኑ ሰዎች አሉ። አይደለም በእናንተ ቀርቶ በክህነት በአገልግሎት፣ አይደለም በክህነት በአገልግሎት፣ በገዳማዊ ሕይወት ከልብስ ከአልባሳት ከአመጋገብ ስርዓት ጀምሮ ስለ ቅዱስ ምስጢሩ ለመትጋት የሚቀኑ ሰዎች አሉ። አሁን እኛ በዚህ ስታገለግሉ ስትወርዱ ያን ሁሉ ሀገር ባህርን አቋርጣችሁ ስትመጡ እነሱ እኮ ብር ስለተመቻቸው ነው ምን ችግር አለ የሚል ሊኖር ይችላል፣ ሊነቀፍ ይችላል። መነቀፍ አዎ መሽሟጠጥ ይሄ ያለ ነው። ጌታችን ኢየሱስ ክርስቶስ አሽሟጠውበታል፣ ስቀውበታል፣ በቀልድ ተንበርክከውበታል። አዎ በቀልድ ስግደት ከፊቱ ሰግደውበታል። ስለዚህ እነዚህ ሁሉ መልካም ነገር እንደሆኑ ከመጻሕፍት እየተማርን እንሄዳለን ማለት ነው። እና ያ ባለጸጋ ጆሮውን ከፍቶለት ያንን ሰማና ሄደና አንቺ ወይ ልጅሽን ስጭኝ፣ በዚህ መከራ እየወጣሽ እየወረድሽ እየቃረምሽ ከምትበይ ልጁንም ከምታስቸግሪው ልጁን ስጭኝና ላሳድገው አላት። አዎ በተንኮል የሚሹ በተንኮል እንደ ኤልዛቤል የሆኑ ሰዎች አይጠፉም። በመንፈሳዊ ሕይወት በአብዛኛው እኛን መንፈሳዊ ሕይወት በጣም እጅግ የሚያርቁት መንፈሳዊያን ነን ብለው የሚቀርቡ ሰዎች ስለሆኑ መጠንቀቅ ነው። መንፈስን ሁሉ መርምሩት አለ መጽሐፍ። እነዛ በጓደኝነት በመውጣት በመውረድ አለን የሚሉ ሰዎች፣ አብረውን የሚያገለግሉ ሰዎች በዛ በምንጎዳበቱ በምንቸገር በምናምንበት ነገር ሁሉ የሚፈትኑ ሰዎች ይኖራሉ ማለት ነው። እና እንደዛ አላት። አይ ጌታ እንደዛ እንደ ልጅ አድርገህ ካሳደግከውማ እሰጥሃለሁ እንጂ እኔ ምን ገዶኝ፣ አንተን የሚያገልግል እግዚአብሔር የሚያገለግላል ብላ ስትሰጠው ያ ሰውዬ ግን አዎ ቅናቱ በሰውነቱ ደሙ ስለፈላ ሳጥን አሰርቶ ወስዶ ወደ ባህር ጣለው ይላል። አዎ በዚያ ሳጥን ውስጥ ግን ቅዱስ ሚካኤል አብሮት ነበረ። በሳጥኑ ውስጥ በዛ በተጣለበት እንደ ዮናስ የእግዚአብሔር ቃል ዮናስ ባቃለለ ጊዜ አሳ እንደዋጠው በዚያ ሲውጠው እንኳ አብሮት የእግዚአብሔር ቸርነት እንዳልተለየው ይህንንም ሕፃን የእግዚአብሔር ቸርነት አልተለየውም። ወደ ሩቅ አገር በባህር አድርጎ ሰደደውና በዛ ሄደ ይላል። በዛ አካባቢ በባህሩ አካባቢ ልክ እንደ ገሊላ ባህር ባለበት አካባቢ አንድ በግ የሚያረባ አንድ ባለጸጋ ሰው ነበረ፣ በግ አርቢ። በዚህ ሰዓት ያንን ሳጥን ከሩቅ አየውና ሳጥኑን ይዞት መጣ።
አወጣና ከቤቱ አድርጎ ምን ላድርገው ይህን ነገር በምን ልክፈተው እያለ ሲጨነቅ ደግሞ እንደገና ወደ ወንዙ ወርዶ ደግሞ በእኔ ስም አዎ መረብ ጣልልኝና አሳ ላውጣ ብሎ አዘዘ ያንን መረበኛውን። በዚያ መረብ ላይ ደግሞ አሳ ተገኘ። አሳውን ደግሞ ሲሰነጥቀው ሲያርደው ከዛ ውስጥ መክፈቻ ተገኘ። መክፈቻውን በዛ ሳጥን ሲከፍተው ደግሞ ያነ ድንቡሽቡሽ ያለ ልጅ የሚያምር ልጅ ቅዱስ ሚካኤል አብሮ ስላለ በብርሃን የበራ መልኩ እጅግ ያማረ መልካም የሆነ ሕፃን በዚያ ሳጥን ውስጥ ተገኘ ይላል። አዎ ምንም አገር ብናቋርጥም እንኳ፣ አዎ በባዕዳን ሀገር ብንኖርም እንኳ በሃይማኖትም ምክንያት፣ አዎ በዚህ በኑሮ አለመደላደል ምክንያት ብንሄድም እንኳ የእግዚአብሔር ቸርነት ካለን የእግዚአብሔር በረከት ከሀገራችን ይዘን ከመጣን ሁሉ ነገር ባዕዱ ዘመድ ነው። ሁሉ ነገር የተስተካከለ ነው። የእግዚአብሔር ያልረገጠው መሬት እግዚአብሔር ያልባረከው ሀገር እስከሌለ ድረስ በዚህ እግዚአብሔር ሊባርከን ሊቀድሰን ይችላልና፣ ስለዚህ ያንን ሕፃን አገኘው ይዞ ከባህር ስላገኘው ባሕራን ብሎ ስሙን ሰየመው ይላል። አዎ በዚህ ብዙ ከቆዩ በኋላ ያን ባለጸጋ ያ ክፉ ብቅና ዝቅ አድርጎ የሚያይ ባለጸጋ ወደዚያ መንገድ ወደ ሩቅ ሀገር ንግድ ሊነግድ ሲሄድ በዛ ቤት አደረ። በሰውየው ቤት አድሮ ባሕራን ብሎ ሲጠራው ይህ ባሕራን ብሎ የምትጠራው ስያሜው ከምንድን ነው ብሎ ሲጠራው ሲናገረው በእንዲህ ያለ ዓመተ ምሕረት እንዲህ ያለ ልጅ በሳጥን ተቆልፎ ስላገኘሁት ከባህር ስላገኘሁት ባሕራንም ብዬ ስሙን ሰየምኩት አለው። ያ ሰውዬ ወአእመረ ኩሎ አዎ ዘገብረ ያደረገውን ሁሉ ራሱ ያውቃልና አዎ አእምሮ ነቃበት ይላል። በዚህ ሰዓት በል ዕቃ ረስቼ መጥቻለሁ፣ ልጁን ስጠኝና ይህን ልጅ ዕቃ እንዲያመጣልኝ የረሳሁት ዕቃ አለ ስጠኝ ይለዋል። አይ በብዙ ድካም ያሳደግኩት ልጄ ስለሆነ ምን አደርጋለሁ ሲለው ብዙ ንብረት ሰጠው። የማይቆጠር በዛም ግዙፍ የሆነ ገንዘብ ሰጠውና ያንን በልጁ ተለዋውጠው እንደ ግዥ ማለት ነው ወደ ሀገሩ ሰደደው። ሲሰደው ግን በመካከል ላይ ጽፎ ነበር የሰደደው። ሲመጣ ያንን ልጅ ይዛችሁ ሁለቱን ግደሉት ብሎ ነበር የጻፈው። አዎ ይሄ ደግሞ የዋህ ከመ በግዕ ዘይጠባሕ እንደ በግ እንደሚታረድ በግ የሚታረድ በግ እየጎተቱ ቢወስዱት ያው አይናገርም። ወዴት ነው የምትወስዱኝ አይልም። ያ ልጅ ደግሞ የእግዚአብሔር ጥበቃ ስላለው ትእዛዙንም የእግዚአብሔርን ምሳሌ ለመሆን የበቃ ልጅ እስከሆነ ድረስ ያንን ደብዳቤ ይዞ ሄደ ይላል። ከመንገድ ላይ ሲደርስ ግን ቅዱስ ሚካኤል ያ ሕፃን ሲወለድ ጀምሮ የባረከው ያጸናው መንፈሰ ረድኤቱን ያሳደረበት አዎ ቅዱስ ሚካኤል ከመንገድ አገኘውና አንተ ወዴት እየሄድክ ነው? ወደዚህ ወደዚህ ጌታ ልኮኝ ወደ ባለጸጋው ቤት ደብዳቤ ላደርስ። እስቲ ደብዳቤውን አሳየኝ። እንዴ ይሄ እኮ የታተመ ደብዳቤ ነው፣ እንዴት አድርጌ እሰጥሃለሁ? የንጉሥ ትእዛዝ ነው፣ ይሄ እኮ ምስጢር ነው፣ አልሰጥህም ይላል። ተው አትግለጠው፣ ዝም ብለህ አሳየኝ እስኪ እንዲህ አድርገህ ስጠኝ አሳየኝ ሲለው በዚህ ሰዓት ያን የተጻፈበቱ የሞት ደብዳቤ እንደመጣ ግደለው፣ ግደሉት፣ ቅሰፉት፣ ሕይወቱን ሁሉ አጥፉት የሚል ደብዳቤ ስለነበር ቅዱስ ሚካኤል አዎ በእስትንፋሱ እፍ አለና የሞቱን ወደ ሕይወት ለወጠለት። እና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በስሙ አምነው ለሚጋደሉት፣ ለሚወጡት፣ ለሚወርዱት፣ ለሚያገለግሉት ወዘአዝለፈ ትዕግሥቶ ውእቱ ይድኅን፣ እስከ መጨረሻው የታገሰ እሱ ይድናል አለ። እስከ መጨረሻው አንድ ሰው ስራ ሲሰራ ደመወዙን የማታ ደመወዙን ጧት አይሰጥም። ስራውን ከሰራ ከጨረሰ በኋላ ነው ደመወዝ የሚገኘው። አዎ እኛም አገልግሎታችን በመንገዳችን፣ በኑሯችን፣ በቤታችን፣ በአገልግሎታችን፣ በደብር በገዳም ፈተናዎች ሊኖሩ ይችላሉ። ለነገር ግን ያስቀመጠው ቃል እስከ መጨረሻው የታገሰ እሱ ነው የሚድነው አለ። አንድ ሰው ስራ ሲሰራ እሾሁ ሲወጋው፣ አዎ ውጣ ውረዱ፣ ገደሉ፣ ድንጋዩ፣ እንቅፋቱ ሲያሰናክለው ከመንገድ ከቀረ የሚፈልገውን ደመወዝ አያገኝም። አዎ የሚፈልገውን ገንዘብ አያገኝም። ስለዚህ ሕይወትን በዚያ ልክ ነው። በመንፈሳዊ ሕይወት ስንወጣ ስንወርድ እስከ መጨረሻው ድረስ ተግተን እግዚአብሔርን ማገልገል አለብንና ይህም ሕፃን ያን ደብዳቤ ይዞ ወደዛ ወደ ሰውየው ወደ ባለጸጋው ወደ ነጋዴው መንደር ሲሄድ ሰዎች ደብዳቤውን ተቀብለው ሲያዩ እኔ እስክመጣ ድረስ አትጠብቂ፣ ልጁን ለልጄ አጋብተሽ ሰርግ አድርገሽ ጠብቂ ነው አላቱ። አዎ በዚህ ሰዓት ያው እንደተለመደው በሰርግ ስነ ስርዓት አድርገው እየበሉ እየጠጡ ከ40 ቀን በኋላ ባለጸጋው መጣ። ሲመጣ ከበሮው እምቢልታው እየተነፋ እየተጫወቱ እየደነሱ አገኛቸው። በዚህ ሰዓት ምንድን ነው ብሎ ሲጠይቅ የማይራከው ደብዳቤ ደርሶ ልጁን ለልጁ ለላከው አግብቶ ይደሰታሉ፣ ይበላሉ፣ ይጠጣሉ ብለው ሲነግሩት ግን ሰውየው ተበሳጭቶ ከፈረሱ ወድቆ ሞተ ነው የሚለው። ስለዚህ የክፉ ሰው መጨረሻው ይህ ነው። የመልካም ሰው ደግሞ ያው የምታዩት ነው እንግዲህ። እና በኑሯችን በሕይወታችን በመውጣታችን በመውረዳችን እግዚአብሔርን ለማገልገል እስከ መጨረሻው መጽናት አለብን ነው። እንግዲህ በዚህ አገር ያው አባታችን በዚህ ብቻቸውን በእውነት አሳዝነውኛል። እኛውን እኛ ገዳም ሰው የለም ተብሎ ቢያንስ አንድ 24 ቄስ አለ። እኛ የምንኖርበት ገዳም የለም የለም ተብሎ እንኳ ከገዳሙ ከ200 ምናምን መነኮሳት ማለት ነው። እና እሳቸው በዚህ መኖር ልክ እንዳልኩት እንደ ሐዋርያት ይኸው ነው። በቃ ብቻውን ተጥሎ መኖር ማለት ነው። እንደዛ ሕፃን ብቻውን መጣል ማለት ነው። ወንጌልን ለማስፋፋት ከዚህ በላይ ወንጌል ሌላ ምን አለው? ቀድሶ ከማቁረብ በላይ ሌላ ወንጌል የለውም። ሰው 24 ሰዓት መስበክ ብቻ አይደለም፣ እውን ሆኖ ተግባራዊ ሆኖ እውነት አነ ናነብብ ወይእቲ ትተረጉም። አንድ ሊቅ አሉ በመጽሐፉ ላይ አንድ ሊለምን መጥቶ ሲለምናቸው ምን አሉ? ኧረ የለም አሉት ይላል መምህሩ። ሂዳ አንዲት መነኩሲት እልፍ ብሎ ሲለምናት በእንተ ስሟ ለማርያም ስለ እመብርሃን ብሎ ሲለባ አንድ እንጀራ ብድግ አድርጋ ሰጠችው። የትርጓሜ መምህር ምን አሉ? አነ ናነብብ ወይእቲ ትተረጉም፣ እኛ እናነባለን እሷ ትተረጉማለች ያለ ይባላል። ስለዚህ እኛ ብዙ ከዛ እናነባለን፣ እንወጣለን፣ እንወርዳለን። ነገር ግን አባታችን እየተረጎሙት ነው። እግዚአብሔር አገልግሎቱን ይባርክልን። እንግዲህ ይበቃናል። የደስታ ያክል ነው። ለነበረን ሰዓት ለጠበቀን ላቆየን አምላካችን ክብር ምስጋና ይግባው። እንግዲህ የዛሬ ዓመት ሁላችንም እግዚአብሔር ፈቅዶልን በዚህ ቦታ እንድናገለግል መልካም ፈቃዱ ይሁንልን። ይሄ ታሪካዊ ነው፣ እንዳትረሱት ወገኖች። የዛሬው ቀን በሕይወቴ የማረሳው ነው። አዎ ካሳለፍኳቸው ዘመናት፣ ጊዜያት የትምህርት ቤት ገዳማዊ ሕይወትም ባለንበት የማይረሳ ሕይወት የዛሬው ብቻ ነው። ሁለት ሆኖ ቅዳሴ ቀድሶ መውጣት እንዴ! ሰባት ካልሆነ ቅዳሴ ይደፈን ይሆን እንደ ኢትዮጵያ ውስጥ? በሰባት የሚቀድሱ አንዱ ሲጎድል አይቀድሱም እኮ፣ አምስቱም እንደዛው። ግን የማዳን ስራ ነው። አዎ የማዳን ስራ ነው። የማዳን ስራ እያደረጉ ነው አባታችንና እግዚአብሔር ሁላችንም ይጠብቀን። የሰላም አምላክ በሰላም በሕይወት በዚህ ቅዱስ ቦታ እንድንረግጥ የፈቀደልን አምላካችን በሰላም ወደ ሀገራችን ይመልሰን። በየረገጥንበት ሁሉ ቤተሰቦቻችን፣ ወገኖቻችን ኢትዮጵያውያን፣ ሌሎችም ዓለማት እየደወሉ አስቡን አሳስቡን አምላካችን እንደመጡ በይቅርታ በቸርነቱ ያስብልን። ይቆየን።
ያሰማልን፣ ቃለ ሕይወት ያሰማልን አባታችን። ለክቡር አባታችን ቃለ ሕይወት ያሰማልን፣ ቃለ ሕይወትን ያሰማልን። እግዚአብሔር አምላክ አገልግሎታቸውን ዘመን ይባርክልን። ጥሩ ነው እንግዲህ እግዚአብሔር ቢፈቅድ እሰው ጀምረውልናል እንግዲህ ማለት ነው። እንበዛለን አዲስ ቦታ ስለሆነ ነው። የሀገረ ስብከታችን ሊቀ ጳጳስ ሁልጊዜ ሀሳባቸው ከዚህ ነው ያለ። እንግዲህ ሁሉ በሱ ነው አይደለም የሆነው፣ በእግዚአብሔር ፈቃድ፣ ፈቃድ እግዚአብሔር ነው። እኔንም እዚህ ባዶውን ሞልቶ ደካማውን አበርትቶ የሚያገለግል እግዚአብሔር ነው። ሰው እኮ ምክንያት ነው እንጂ አገልጋዩም ተገልጋዩ እሱ እግዚአብሔር አምላካችን ነው። አባታችን እሰይ ዛሬ ሁለት ቀደስን። እስከ ዛሬ ደግሞ ብቻዬን ነበርኩ። የዛሬውን የዳግም ትንሣኤ፣ የትንሣኤ እንደዚህ ታላላቅ በዓላት ማለት ነው። መምህራን ከኢትዮጵያ ጋብዘን እንዳጋጣሚ ሆኖ ቪዛ ይወጣልናል ለትንሣኤ ማለት ነው። ለትንሣኤና አልወጣልናልና ያው ፈቃደ እግዚአብሔር ነው። ያም ሆነ ግን መቼም ብለውታል አባታችን፣ ሁሉም የማዳን ስራ ነውና እንግዲህ የምንሰማ ሁሉ እግዚአብሔር ዛሬ ምን መከረኝ፣ ምን ዘከረኝ፣ ምን አስተማረኝ ብለን ራሳችን መምራት፣ ራሳችን ማስተካከል መቻል አለብን እንጂ ብቻዬን ስለሆንኩ ብቻዬን ስላልሆንኩ ብቻ አይደለም። መቼም እግዚአብሔር እንዳልኩት ባዶ ሞልቶ ደካማውን አበርትቶ እኛን ያገለግለናል። ቅዱሳን አባቶቻችን እኮ ለማስታወስ ያክል ነው። መላ ዘመናቸውን ብቻቸውን የኖሩ ባለታሪኮች በዚህ ቦታ ታሪካቸው ያለፉ ብቻቸውን የኖሩ እነ ነቢዩ ኤልያስ እንደዛ ነው ማለት አይደለም። እኔ ግን እነሱ ጽናትን አስተምረውናል። እኛማ ልጆቻችን ሞልተዋል እኮ፣ ብዙ አበሻ አለ እኮ እዚህ፣ በጣም ብዙ ልጆቻችን አሉ። በተለይ በበዓላት ቀን ይህ አዳራሽ ይሞላል፣ የቤተክርስቲያን ማለት ነው። አሁን ሰኔ 28 ቀን ወደ ባሕረ ዮርዳኖስ ጉዞ አዘጋጅተናል። እስካሁን እንኳን ወደ አራት ትልልቅ ባስ 50 50 ሰው የሚይዝ ሰው ልጆች ተመዝግበዋል ማለት ነው። አሁን አንድ ላይ የምንሄድ ብቻዬን አይደለሁም ለማለት ነው። ብቻዬን አይደለሁምና ያሰባሰበን አምላክ እግዚአብሔር ይክበር ይመስገን። በእውነት ስለመጣችሁልን እናንተ እንግዲህ ደክማችሁ እናንተም ተባርካችሁ የእናንተ ቡራኬ ደግሞ ለልጆቻችሁ ለቤተሰቦቻችሁ እንዲተርፍ ነው አይደለ? አባታችን ገዳም ወንድ አንድ ትልቅ ገዳም ወክለው እናንተ ደግሞ ቤተሰቦቻችሁ ወክላችሁ ነው እዚህ ቦታ የተገኛችሁ። እንግዲህ እኛ ደግሞ እንደ አጋጣሚ ሆኖ እድለኞች ነን። ባለፈው አሁንም ደግሞ ይኸው ከባለ ደብረ ዘይት ካረገበት ቦታ፣ ከጽርሐ ጽዮን መንፈስ ቅዱስ ከወረደበት ቦታ፣ በቃ ከቅዱሳን ቦታ መካናትን የጎበኘ የረገጠው እግራቸው መጀመሪያ ያረፈ ከኛ ጋር ነው ማለት ነው። ይህን ያደረገ እግዚአብሔር ይክበር ይመስገን። አሁንም ረጅም ፕሮግራም ስላላችሁ ይበቃናል። እንዛ ያስጀመረን አስጀምሮ ያስፈጸመን አምላክ እግዚአብሔር ለእሱ ክብር ምስጋና ይድረሰው። አርምሞ አርእስቲክሙ ቅድመ እግዚአብሔር አምላክነ በእደ ገብሩ ቆሞስ ከመ ይባርክሙ።
አሜን። እግዚአብሔር ይባርከነ ወይሣሃለነ። ኦ እግዚኦ አድኅን ሕዝበከ ወባርክ ርስተከ ረዐዮሙ ወሀልዉ እስከ ለዓለም። ኦ እግዚኦ አድኅን ሕዝበከ ወባርክ ርስተከ ረዐዮሙ ወሀልዉ እስከ ለዓለም። አቤቱ ሕዝብህን አድን ርስትህንም ባርካቸው፣ ከፍ ከፍ አድርጋቸው። በአንድ ልጅህ በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ በክቡር ደሙ የዋጃት ቤዛ የሚሆናት ቅድስት ቤተ ክርስቲያን ጠብቃት። ለነገሥታትና ንጹሕ በሆነ ደም ማደሪያ ትሆን ዘንድ የጠበቅሃት በዚህ ቅድስት ቤተ ክርስቲያን ተሰብስባችሁ ጌታችን የኢየሱስ ክርስቶስ ቅዱስ ሥጋውን ክቡር ደሙን የተቀበላችሁ በማወቅም ቢሆን ባለማወቅ የሠራችሁትን ኃጢአታችሁን ይቅር ይበላችሁ። ሥጋ መለኮት ስለሚባል ሥጋው የሕግና የሥርዓት ደም ስለሚሆን ደሙ የአሸናፊ የእግዚአብሔር ልጅ በድንግልና ሥጋ በድንግልና ሕሊና ክብርት የምትሆን የማርያም ልጅ ኢየሱስ ክርስቶስ ባለፈው ይቅር ይበላችሁ፣ ለሚመጣው ይጠብቃችሁ። እኔንም እናንተንም ለመንግሥተ ሰማያት የበቃ የተዘጋጀ እንሆን ዘንድ እግዚኦ መሐረነ ክርስቶስ ብለን እንለምነው 12 ጊዜ። የአብ ጸጋ የወልድ ቸርነት የመንፈስ ቅዱስ አንድነት የእመቤታችን የቅድስት ድንግል ማርያም አማላጅነት እንዳይለየን በእንተ እግዝእትነ ማርያም ብለን እንለምነው። አቤቱ ጌታ ኢየሱስ ክርስቶስ ሆይ፣ ስናውቅ በድፍረት ሳናውቅ በስህተት አንተ የምታውቀውን ሰይጣን የሰወረውን የእኔንም የወገኖችን የአገልጋዮችን ኃጢአት ይቅር በል አስተስርይ። ማእሰረ ኃጢአት እግዚአብሔር ይፍታ። እግዚአብሔር የሀሉ ምስለ ኩልክሙ።
ኪያከ እግዚኦ ነአኵቶ ነሢአ ጸጋ